ኢትዮጵያ ውስጥ ያላችሁ ሰዎች ሁላችሁም ተጠንቀቁ። በጣም ከባድ professional scammer ኦች በዝተዋል። እነዚህ አጭበርባሪዎች ደግሞ ሲያወሯችሁ professionally ነው የሚያወሩት። እና ለምሳሌ እኔ ከዚህ በፊት ገጥሞኝ ነበረ እና ዛሬ ያኔ ቪዲዮ ሰራለሁ ወይ ለሰዎችም ለብዙ ሰው እናገራለሁ ብዬ ለቤተሰቤ ለእናቴ ሳልነግር እናቴን ዛሬ አጭበረበሯት ማለት ነው። ምንድን ነው ያደረጉት? ከንግድ ባንክ head office ነው የምንደውለው ብለው ነው የደወሉት። ከ head office ነው፣ ቴሌ ብርሽን ከንግድ ባንክ ጋር ልናገናኘው ነው እና አሁን አርጊ የምንልሽን ታደርጊያለሽ አሉ። ይሄን አርጊ ይሏታል። በጣም ነው የሚያስረዷችሁ፣ ጎበዞች ናቸው ማለት ነው። በትክክል ይሄንን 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 እያሏት እየነገረቻቸው ቴሌ ብሯ ላይ ያለውን ብር 10,000 ብር ነበረ ወሰዱ ማለት ነው። ይህንን ሲያደርጉ በጣም ትንፋሽ እንዳይኖራችሁ አድርገው በደንብ ሌላ ሰው ጋር ቆይ ትንሽ ቆይቼ ልደውል እንኳን ብትሉ አይ ችግር የለውም እኛ እናስረዳችኋለን ብለው የሚያወሩበት በቃ ይሄ ቢሮ ላይ ስትሄዱ ያለ professional ሰዎች የሚያናግሩትን አይነት ንግግር ነው የሚያናግሩት እና መጠንቀቅ አለባችሁ። በፊት የተለመደው ህንድ ሀገር ላይ ነበረ እና እሱም ቪዲዮዎች ነበረ የምናየው። እንደገና ወደ አፍሪካ ውስጥ፣ ናይጄሪያ ውስጥ፣ ኢትዮጵያ ውስጥ አሁን በዝቷል። ከተለያየ ቢሮ ነው። ለምሳሌ ከገቢዎች ነን ብለው ሊደውሉ ይችላሉ። ከየትኛውም አይነት ነገር ማድረግ ያለብን በስልክ ያለ ማንኛውንም አይነት ገንዘብ እንቅስቃሴ እንድናደርግ ወይ ደግሞ በቴሌ ብር ሊሉ ሲሞክሩ በፍጹም ቢሮ ላይ እንሄዳለን ነው ማለት ያለብን። በአካል እንመጣለን ወይ ደግሞ ትንሽ ደቂቃ ስጡን ብለን የምናውቀው ሰው ጋር ትንሽ information ይኖረዋል ብለን የምናስብ ሰዎች ጋር ደውለን እንደዚህ ያሉ ምን ላድርግ ብላችሁ ጠይቁ። 3 ደቂቃ 4 ደቂቃ ታገሰን፣ የማይመች ቦታ ነኝ ያለሁት ብላችሁ እንዲያደርጉ ለወላጆቻችሁም ንገሩ፣ ለቤተሰቦቻችሁ ንገሩ፣ ለምታውቁት ሰው please ተናገሩ። እኔ ባለመናገሬ ምክንያት ብቻ ገጥሞኝ ከዚህ በፊት ባለመናገር ይኸው ዛሬ እናቴ ተበላች ማለት ነው። እና በቃ በ10,000 ብር ተማርሽን ያልኳት። ሌላው ደግሞ በቴሌ ብር ሊሆን ይችላል፣ ንግድ ባንክ፣ በእንደዚህ በተለያዩ በ app ኦች ገንዘቦችን እንድንጠቀም የምታደርጉ አካላት please እናንተ መረጃዎችን ተናገሩ። በምን አይነት መልኩ እኛ በፍጹም በዚህን አይነት ነገር አናደርግም የምትሉንን ነገሮች ለሰዎች officially አስረዱ።
እቺ ከጀርባ የምትመለከቷት ልጅ ላምሮት ባህሩ ትባላለች። የ12 ዓመት ልጅ ስትሆን የምትኖረውም ድሬዳዋ ነው። እናም ከሰሞኑን በአሰቃቂ ሁኔታ አንገቷ ታርዶ፣ ተደፍራ፣ ተገላ፣ አይኗ ላይ ሹጋ ተሰክቶባት በአንድ ሰው ቤት ውስጥ ትገኛለች። ይህን ያደረገው ግለሰብ ደግሞ የ18 19 ቢበዛ 20 ዓመት ልጅ። እናም አካባቢ ላይ የነበሩ ሰዎች ታሪኩ እንደነገሩ ልንገራችሁ። ይሄው ግለሰብ እሷን ፍለጋ ወደ ቤቷ ተደጋጋሚ ጊዜ ይሄዳል። ነገር ግን እሷ በቤት አልነበረችም። ትምህርት ልትመዘገብ ሄዳ ነበር። ነገር ግን ልጁ በሶስተኛ ሲፈልጋት ያገኛት። ከዛም ልጁ ቤት ሎሚ ስላለ እኔ ሎሚ ከኛ ቤት ውሰጂ ብሎ ወደ ቤት ይጠራል። ነገር ግን ቤቱ ስትገባ ልክ እንደገባች አንገቷን ብሎ ይጥላታል። ይህ የሚሆነው 5 ሰዓት 6 ሰዓት አካባቢ ላይ ነው። ከዛ ሰዓት ጀምሮ ቤተሰቦቿ ከስራ እስከሚመለሱ ድረስ እቺ ልጅ እዛው ነበር። ከዛ በኋላ ቤተሰቦቿ ከስራ መጥተው ልጅቷን ሲፈልጓት የለችም። ሰፈር ውስጥ መጥቶ ይፈልጓታል፣ የለችም። ከዛ በኋላ ልጅቷ ልጁ ቤት ስትገባ አይቻታለሁ የሚል ልጅ ይመጣል። ከዛ በኋላ ቤቱ በፖሊስ ይከበባል። ከዛ በኋላ ብዙ ጭቅጭቅ ይፈጠራል። አባትም ልጄን እፈልጋለሁ ይላል። ነገር ግን ቤቱ በፖሊስ ስለተከበበ መግባት አልቻለም። ከዛ በኋላ የተከበበውን ሰው ከተበተነ በኋላ ሌሊት 6 ሰዓት አካባቢ ማለት ነው ፖሊስ እቺ ልጅ አስክሬኗ ማለት ነው ከቤቷ ይዞ ይሄዳል። እናም እንዳልኳችሁ አስክሬኗ ሲታይ አንገቷን አርዷታል፣ አይኗን በሹካ ወግቷታል፣ ቅንድቧን ላጭቷታል። እቺ ልጅ ደፍሮ ገሏታል። እናም በአሁኑ ሰዓት ላይ ይህንን ድርጊት የፈጸመው ልጅም አባትየውን በፖሊስ ጣቢያ ይገኛል። ቤቱን አሁንም ድረስ ፖሊስ ከቦታል። ምክንያቱ ደግሞ ይሄ ልጅ ከዚህ በፊት እንደዚህ ያደረገው ነገር ሊኖር ስለሚችል ቤት ውስጥ አስክሬን ሆኗል በሚል እሳቤ ነው።
ክብር ለድንግል ልጅ፣ ክብር ለመድኃኒቴ ለኢየሱስ ክርስቶስ። በእውነት ነው የምነግራችሁ፣ ተርፌያለሁ፣ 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 ተርፌያለሁ። ደስ ብሎኛል። በዚህም ደግሞ ማለት ነው በምንድን ነው የተረፍከው ልትሉኝ ትችላላችሁ። ቲክቶክ family ዎች፣ እንግዲህ የሆናችሁ ማሳያችሁ ነገር በጣም ለእኔም ራሱ ተአምር ነው የሆነብኝ። አሁን ይህን ቪዲዮ የምቀርጽላችሁ በሌላ ስልክ ነው። ይህን ስልክ ግን ተመልከቱት። እኔ ፈነዳ ምናምን ምናምን ሲባል የምሰማው ያው በኢንተርኔት እንጂ ጭራሽ እኔ ገጥሞኝም አይቼም ስለማላቅ ማለት ነው። ግን ስልኬ እንዴት እንደፈነዳ እዩት፣ እዩት፣ ይህ ስልክ እንዴት እንደፈነዳ እዚህ በደንብ ይታያችኋል ብዬ ስለማስብ ነው። እዩት እንዴት እንደፈነዳ። በቃ የሚገርም አፈነዳድ ነው የፈነዳው ነው የምነግራችሁ። እግዚአብሔር ነው ያወጣኝ። በቃ እግዚአብሔር ነው ያወጣኝ። የድንግል ልጅ እግዚአብሔር ነው ያተረፈኝ። ፈንድቷል already ማለት ነው። ግን እንዴት ነው ሰው አዋርቼ ነው ይሄ ነገር የተፈጠረው? ሰው አውርቼ ምናምን ነገር ከዛ ስልኩ ሌላ እንትን አመጣብኝ ማለት ነው። ከዛ በኋላ ይሄ ነገር የጠቆረው ለምንድን ነው ብዬ ስልኩን ነው ስመለከት half part ኡ ሌላ ነው፣ half part ኡ ደግሞ ሌላ ነው። አሁን በዚህ ምክንያት በቃ እስቲ ቆይ ምናምን ነገር ብዬ ከጆሮ ላይም እየጋለም ስለነበር አወረድኩት። ከዛ ልክ ጠረጴዛ ላይ ሳስቀምጠው እሳት አወጣ። በቃ የሚገርም እሳት ነው ያወጣው፣ ኃይለኛ እሳት አወጣ። ከዛ በኋላ እኔም ደግሞ ያው በሰዓቱም እንትን ብሎኝ ስለነበረ ደንገጥም ብዬ ስለነበር፣ ምክንያቱም አቃጥሎኝም ስለነበር ትንሽ እዚህ ጋር በካቻ ቢቴን part እየተነፋ ሲመጣ በካቻ ቢቴ ወጋ ወጋ አረኩት ማለት ነው። እዚህ ጋር እያበጠ ነበር እየመጣ የነበረው። እኔ ደግሞ ያው ለማስተንፈስ በሚለው ያው ወጋ ወጋ አረኩት እዚህ አካባቢ ጋር። ግን ያው የድንግል ልጅ ክበር፣ እኔ ተርፌያለሁኝ። ለሌሎቻችሁ ለእህት ወንድሞቼ ግን የምነግራችሁ አብዛኛውን ሰዓት ላይ specially ስልካችሁን charge ላይ አድርጋችሁ አታውሩ። በቃ ህይወታችሁን ያጠፋል፣ እጅም ይቆርጣል። እውነቴን ነው የምነግራችሁ። ይሄን አመድ ነው የሚያደርገው፣ ፊታችሁንም እንደዛው ማለት ነው።